የአቤል መሞት ሰበብ የሆነችው እሩት ናት። እሩትን ደግሞ ብቻዋን ሳይሆን ሲዮምም አለበት። ምክንያቱም እሩት ማለት በጣም ራስ ወዳድና እንዲሁም ደግሞ በጣም ገንዘብ ወዳድ ሰው ናት። አቤልን ያቀረበችው ለገንዘብና ለገንዘብ ብቻ ነበር። አቤል ይህንን ነገር ሳይረዳ ብዙ ጊዜ ቢቆዩም ነገር ግን ደግሞ በኋላ በኋላ የእያንዳንዱን ሁኔታዋን አይቶ እያወቀባት ነበር። ብዙ ተመልካችም እንደዛ ተጨንቀዋል። አቤል መሞት አይገባውም። አቤል ማለት በጣም በጣም የዋና እንዲሁም ደግሞ ታታሪ እንዲሁም መልካም ሰው ነው። ስለዚህ መሞት አይገባውም። እባካችሁን ስንቀልድ ነው በሉን እያሉ እየተጨነቁ ነው። አዎ በትክክል አቤል መሞት አይገባውም። አቤል ማለት ለሁሉ አሳቢ፣ በተለይ ተለይ ደግሞ ለሴቶች አሳቢ፣ ብሌን በታገተችበት ሰዓት እንዲሁም ሳይተኛ ቀንና ማታ ሳይል ብሌንን ሲፈልግ ነበር። ነገር ግን ደግሞ ብሌን ስትገኝ እሱ ያው የብሌንን መገኛት እንዲሁም ደግሞ ደስታውን ያው የተጨነቀውን ጭንቀት በሙሉ ባለማየቱ እኛም በጣም አዝነናል። የምር አሁን አቤል ሞቶ ነው ወይስ ደግሞስ ምን እንደተደረገ አላቅም። ለማንኛውም አቤል የሞተበት ሞታ የተባለበት ምክንያት በሩት ነው። ሩት የአቤልን ገንዘብ ስለምትፈልግ እንዲሁም ደግሞ አቤልን ሳይሆን ገንዘቡን ስለምትፈልግ የገዛ የአቤሉን እህት ከፎቅ ወርውራ በመጣሏ ያንን ሰዓት ደግሞ ይሄ ሲዮም ሩትን ፎቶ ቪዲዮ በማንሳት ይህንን ቪዲዮ ደግሞ አሁን ለታ ለፖሊሶች በማስረከብ አቤልም በዚህ የተነሳ ነው የተገደለው ይባላል። ምክንያቱም መጀመሪያ ሆስፒታል ገብቶ ነበር አይደል? ይሄ ሲዮም ባለፈው ተናግሮ ነበር። እኔ ነገሮችን ሁላ ፊት ለፊት መጋፈጥ አልፈልግም። ስለዚህ ማን እንደሆንኩኝና ምን እንደሆንኩኝ ከዚህ በኋላ ደግሞ የኔን አጠገቤ እንዳይደርስ አድርጌ ነው የሚቀጣው። ምክንያቱም ቅጣቱ ቀላል ቅጣት ስለሆነ እኔ ደግሞ ፊት ለፊት መጋፈጥ አልፈልግም ብሎ ነበር። የዛኔ እንዴ ወንድ አይደል እንዴ? ወንድ ደግሞ ፊት ለፊት ነው ሲጋፈጥ ደስ የሚለው። እሱስ ደግሞ ከጀርባ የሆነ ነገር አጥቅቶ ያኔ የዛኔ ወንድ ነኝ እንዴ ያደረኩኝ ሊል ነው እንዴ ብዬ ነበር። ነገር ግን እሱ ያሰበው ሌላ ነገር ስለሆነ በሰዓቱም ቢናገርም ሁላችንም ግን ወንድ ከሆነ ፊት ለፊት ለምን አያሳይም ብለን ነበር። አሁን ለታ ግን ያሰበው ወይም ደግሞ የፈለገውን ነገር አድርጓል ነው የሚመስለኝ። ግን ደግሞ በነገራችን ላይ አቤል በእርግጥ መሞት አይገባውም። ይሄ ነገር ደግሞ ውሸት እንደሆነ ተስፋ አደርጋለሁኝ ማለት ነው። ገኒ ወይ ቢሌንዬ ለካስ ይቺ ሩት የምትባለው ሰው ሴት ምን አይነት ጨካኝ ናት? ምን አይነት ልብ ቢኖራት ነው የአቤልን እህት ከፎቅ ወርውራ በዚህ ልክ የምታደርገው? እኔ ይህንን አላምንም። ገኒ እውነትሽ ነው እንዴ? አይ ሰው እንደሆነ በሰው ላይ ጨክነዋል። ለዚህ ነው ከዛ ሁሉ ጉድ ጠበቀሽ። አንቺን ፈጣሪ ይወደሻል። በቃ እኔ ልሂድ ብላ ገኒ በጣም በተጨናነቀ ልብ እየመጣሽ ለብሌን የተወሰነ ከነገረቻት በኋላ በቃ በቃ እኔ መሄድ አለብኝ ብላ ተነስታ ትሄዳለች። እሷ ስትሄድ ደግሞ ጆን የምር በጣም ነው ያሳዘነኝ። እኔ ብዙ ጊዜ ወንድ ልጅ ሲያለቅስና እንዱ ተከፍቶ ሳየ ለምን እንደሆነ አላቅም፣ ግን የሆነ ነገር ይሰማኛል። ጆን ያኔ ራሱን መሸከም ያቀጠው እሱ እንደምንም ብሎ ወደ ብሌን ጋር ይደርሳል። ወደ ብሌን ጋር እየደረሰ ጆን ምን እየሆንክ ነው? አቤል ደህና አይደለም እንዴ? ምን ነው? ብሌን ተይኝ እባክሽን፣ እኔ እኮ ምን ማለት እንዳለብኝ ራሱ አላውቅም። ወይኔ ጉዴ! ምን ተፈጥሮ ነው? ምን ሆኖ ነው? ብሌን ወንድሜን አጣሁት፣ ወንድሜን አጣሁት። ጆኒ እባክህን ውሸቴ ነው በለኝ። ነገሩ እንደዛ ሊሆን አይችልም። እነዛ ሸይጣኖች ወንድሜን ነጠቁኝ፣ ወንድሜ አጣሁት። ጆኒ እባክህን እኔ አላምንም ይህንን ነገር። አቤል እኮ በጣም ጠንካራ ሰው ነው። ዝም በለኝ ብሌን። እንዴትስ በዚህ ቀልዳለሁኝ? ወንድሜን አጣሁት። ጆኒ እባክህን ውሸቴ ነኝ በለኝ። እባክህን ቀልዴ ነኝ በለኝ። አቤል በጣም ጠንካራና በጣም ጎበዝ ሰው ነው።
እኔ እሺ ምን ማድረግ አለብኝ? እነሱ ራሱ ውሸት ነው ይበሉኝ ለኔም። ወይኔ ወንድሜን በቃ ወንድሜን አጣሁት ብሎ ጆን በጣም ስቅስቅ ስቅስቅ ብሎ ያለቅሳል። ወይኔ ወንድሜ ብሌን ወንድሜን አጣሁት። ከዚህ በኋላ ማንም የለኝም። መኖርስ እንዴት ይኖራለሁኝ? ቆይ ግን እንዴት እንደዛ ታደርጋለህ? አቤል በጣም ክፉ ሰው ነው፣ ጨካኝ ሰው ነው ብላ ስቅስቅ ብላ ታለቅሳለች። ገኒም ማለት ብሌንም በዛን ሰዓት ገኒ ትመጣለች። አቤል ሞታ? እባካችሁን ቀልድ ነው በሉኝ፣ እውነት ነው እንዴ ሞታ? ትላለች። አቤል እባክህን ይቅር በለኝ። አቤል እኮ እኔን ለማዳን ያላደረገው ነገር የለም። እኔ ግን ደግሞ ምን አይነት ማልጠቅምን ማረባ ሰው ነኝ ትላለች። ወይኔ ጓደኛዬ ይላል ጆንም ማመን ሁላ አቅቶታል። በቃ እናንተ ተረጋጉ። እንዴት ሊረጋጋ ገንዬ? እንዴት ብዬ ሊረጋጋ? እሱ እኮ ለእኔ ብሎ የማይሆነው ነገር አልነበረም። ግን እኔ ነኝ ለዚህ ሁላ ያደረኩት ብላ ብሌን ስቅስቅ ብላ ታለቅሳለች። ጆንም እንደዛ የምር በጣም ነው ያሳዘነኝ፣ በተለይ ጆን እንዲሁም ደግሞ ብሌን በጣም ነው የሚያሳዝኑት። በእርግጥ ይሄ ነገር ብቻ አላቅም እውነት ነው ለማለት ትንሽ ይከብዳል። ምክንያቱም እንዴት ሊሆን ይችላል? እንዴትስ አቤል ሊሞት ይችላል? ምንም ጥቅም የሌለኝ ሰው ነኝ። ግን ምን ላድርግ? በህይወቴ ትልቅ ቦታ የሚሰጠው ሰው ለምን እንደዛ ይሆንብኛል? ግን አሁን ላይ ነገሮች ላይ እየከበዱኝ እየመጡ ነው። በጣም አለችኝ የሚለው ለእህቴ እንዲሁም ለወንድም እንዲሁም ለእናት በኩል ትገባልኛለች ያልኩትም እንደዛ አደረገችኝ። አሁን ማን እንደማመን እንዳለብኝ ግራ ገባኝ። ይሄ ነገር እንዴት ነው? በእኔ በህይወት ምን እየተካሄደ ነው? አቤል እንኳን እንዴት እኛን ትቶን ይሞታል? ምን ብዬ እንደማጽናናሽ እኔ አላውቅም። በዚህ ሰዓት ምን ቃል ነው የሚያጽናናሽ? ለትንሽ ጊዜ ቢሆንም እኔም አቤልን አውቀው ነበርኩኝ። በጣም ጥሩና በጣም የዋህ ሰው ነበር። አይ ገኒ፣ አንቺ ምንም እንዳትይኝ፣ አንቺ ምንም እንዳትይኝ። እኔ ክፉ ሰው ነኝ። እኔ ነኝ እንደዛ ያደረኩት። ለዚህም ያደረኩት እኔ ነኝ። ብሌን እንደዛ አትበይ። አንቺ እኮ በጣም ጎበዝ ሰው ነሽ። በጣም ጠንካራ ሰው ነሽ። አንቺ ምን አደረግሽ? ለዚህ ሁላ ተጠያቂ ደግሞ ራሱ ስዮም ነው። እኔ የማይሆን ነገር ተናግሬ ያለሁኝ። እሺ አሁን ይቅር ይለኛል? እባክሽን እንደዛ እንዳትይ፣ ተነሽ ይሁን መሄድ አለብን ብላ ገኒ እንደምንም ብላ ብሌንን ይዛ ትሄዳለች። ከዛ እቤት ይደርሳሉ። እህቴ ደህና አይደለችም እንዴ ትላለች። ግን አባቴ ናፍቆኛል፣ ለምንድን ነው የማይመጣው? እህቴን ጠይቄያት እኮ እወስድሻለሁ ብለኛለች። በቃ አንቺ ውሰጂኝ። እንዴ ለምንድን ነው እንደዛ ያልሽ? አንቺ ደግሞ ታዲያ ምን ማለት አለብኝ? ሂጂ አሁን ተነሺ፣ አባዬን ትንሽ አጫውቺውና ነይ ብላ ገኒ ወደ አባቷን ትልካታለች ይቺን ልጅ። በዛን ሰዓት እሷ ስትወጣ ጆንም ይመጣል። ብሌን ቆይ እንዴት አደርጋሽ ልትወስጂያት ነው? እሺ ምን ማለት አልነበረብኝ እኔ አሁን አሳይሻለሁ ስላልሻት በቃ አይምሮዋ ላይ ይሄ ነው የሚመላለሰው። ይሄንን ቃል ደግሞ አትረሳውም። ግን እንዴት አድርጌ ነው የሚነግራት? ግን ደግሞ ከባድ እንደሆነ አውቃለሁኝ። ነገር ግን እንደዛ ማለት አልነበረብሽም። እሺ ገንዬ አባት አገኘው ብላ ተደስታ ሳትጨርስ ሞታ ቢላት ምን ይሰማታል?
አይ እንደዛማ አይሆንም፣ ግዴታ እውነታውን ማወቅ አለባት። በቃ እሷም ደግሞ አንዴ ቆርጦለት አውቃ ብታርፍ ነው የሚሻላት። ትልቅ ፈተና በህይወታችን አጋጥሞናል። ነገር ግን ደግሞ እውነታውን መሰላ ማወቅ የለም። እሺ ገንዬ፣ እኔ ለሷ የመንገር አቅም የለኝም፣ አንቺ ቀስ አድርገሽ ንገሪያት እያሉ ባለው ሰዓት ጆን ይመጣል። በር እያንኳኳ ይገባል። ጆንም ይሄ ነገር በጣም ከብዶታል። እንኳን እነሱ ለእኛም ከብዶናል ነገሩ። ግን ጆ እዚህ ምን እያደረከ ነው በዚህ ሰዓት? ጆን እንዴት መጣ ትላለች ብሌንም ፍራት ፍራት ብሎኝ እባካችሁን ከእናንተ እዚህ ጋር መቆየት እችላለሁኝ? ትችላለህ፣ ችግር የለም። ግን ምን ነው ሰላም አይደል? ምን ሰላም አለ? ጓደኛዬን እንደ ቀልድ አጣሁት። የአቤል ነገር በጣም ከባድ እንደሆነ አውቃለሁኝ፣ ግን ደግሞ መጠንከር አለብን። ቆይ እንዲህ አሁን እንዴት ነው የምንጽናናው? አሁን እሺ ቆይ ለማን ነው ችግር የሚናገረው? አቤል እኮ ምንም ሳይሰለችኝ ለአቤል ይሄ በፍጹም አይገባውም ነበር እያለ ጆንም እነሱ ፊት እየመጣ ስቅስቅ ብሎ ያለቅሳል። ገኒም እንደዛው ብሌንም እንደዛው በቃ ቤቱ እንዳላ ለቅሶ በለቅሶ ነው። በዛን ሰዓት የአባዬ ጓደኛ መጣህልኝ እንዴ እያለች ቲና ትመጣለች። አባዬ የት ነው? ለምንድን ነው የማይመጣው? እናንተ አልነገራችሁትም እንዴ? በምን አቅም ይነግራታለሁ? ቲናዬ አንድ ነገር ማወቅ አለብሽ። አባዬ አይመጣም። የት ሄደ? ሰማይ ቤት ሄደዋል። ለምን? ምን ማለት ነው? እሱም እንደ አባዬና እንደ እናቴ ጥሎኝ ሄደ። እሱም አይፈልገኝም ማለት ነው። ደሞ ትተሻል ሄደም ሰማይ ቤት ቢሆን በራሱ ያው አንቺን ጠብቀሻል። ከላይ ከሆነም ይጠብቀሻል። እኔ ግን ከዚህ በኋላ ላየው አልችልም ማለት ነው። አይዞሽ በቃ ደግሞ እኛ አለናልሽ፣ ጆንም እኔም አለሁልሽ ቢላትም ቲና እሷም ነገሩን ከሰማች በኋላ ትንሽ ከበድ ይላታል። እሷም ስቅስቅ ብላ ታለቅሳለች። በዛን ሰዓት ብሌንም እንደዛው ገንዬ አንቺ እኮ በዚህ ሰዓት ከጎኔ ባትኖሪ ኖሮ እኔን ምን ይውጠኝ ነበር እንዴ? እኔ ደግሞ ምን አደረኩኝ? ምን አደረኩኝ ትያለሽ እንዴ? ይሄ ቀላል ነገር ነው እንዴ? ምኑ ታዩ በቃ አንቺ ማለት ለእኔ ብዙ ነገር ነሽ። በደስታዬም ይሁን በሀዘኔም ይሁን ይኸው አብረሽኝ ነው ያለሽው ትላለች። ቲናዬ ለምንድን ነው ግን ትምህርት ቤት አልሄድሽም? እህቴ እኔ እኮ በጣም ነው የከፋኝ። በቃ ድጋሚ አሁን አባት የለኝም ማለት ነው። ቲናዬ እባክሽን ሁለተኛ እንደዛ እንዳትይኝ፣ እኔ አለሁልሽ አይደል? አንቺስ እንደ ባለፈው ትተሽኝ ከሄድሽስ ማን አለኝ? አይ አሁን ከዚህ በኋላ የትም አልሄድም ትላለች። እንዴ ቲናዬ እዚህ ምን ታደርጊያለሽ? ትምህርት ለማልሄድሽኝም? ገንዬ እባክሽን ከዚህ በኋላ ትተሻት አትሄድም ባይና ንገሪያት። እንዴ አሁንም ከሄድብኝ ብለሽ ፈርተሽ ነው? አዎ ሁለት ጊዜ እኮ ሄዳለች። አሁንስ እሷ ከሄደች ማን ይጠብቀኛል? እኔም አለሁኝ እህትሽ ነኝ። አሁን ምግብ በልተሻል እንዴ? ቲናዬ ምግብ አልበላም ብለኛለች። አሁን ደግሞ ድጋሜ እሷንም ካመማት ብዬ ፈርቻለሁ። ቲናዬ ለምን አልበላሽም? አይ እኔ ስለጠገብኩኝ ነኝ። አይደለም አንቺ እኮ ጠንካራ መሆን ትፈልጊያለሽ አይደል? አዎ ጠንካራ መሆን እፈልጋለሁ። ስለዚህ ምግብ አልበላ ስላለኝ እኔና ቲና ውጭ ወጥተን ምግብ እንበላለን።
አረ ችግር የለም ገንዬ፣ ምሳ እኮ ይዤ መጥቻለሁኝ። አንድ ላይ አብረን እንበላለን። አትሄዲ። አይ እኔ እኮ ውጭ መብላት ነው የሚፈልገው ቲናን ይዤ ብላ ገኒ ቲናን ለማዝናናት እንዲሁም ደግሞ ለማጽናናት እየሞከረች ነው። ሆድ ቢቢሳትም ገኒም በቃ ነገሮችን ዋጥ እያደረገች ነው። እሷም ሆድ ቢሷታል። ከዛ ደግሞ ጆን እንዴት ነህ? እኔማስ ምን ይሆናለሁ ብለሻል። ወንድሜ መኖር እንደፈለገ መኖር እየፈለገ ነገር ግን ደግሞ ከህይወት ሲለየኝ እንዴ አሁን እኮ እንደዛ ብትል ምንም አማራጭ የለውም። ስለዚህ ራስህን አትውቀስ። እንዲሁም ደግሞ እንደዚህ ስለሆን ከሚቀየር ነገር የለም አይደል? አይደል? ታናሽ እህቴንና እናቴን በአንድ ቀን ነው በራጣኋት። እስከ አስበው በጣም የምትወዳቸው ሁለት ሰዎችን በአንድ ቀን ማጣት። ራሴን ለማጥፋት ብዙ ጊዜ ሞከርኩኝ ሞከርኩኝ፣ ግን ደግሞ አልተሳካልኝም። እግዚአብሔር ለሚያደርገው ነገር ለአንዱም አይሳሳትም። እነሱን በጣም ቲናንና ብሌንን የመሰለ ቆንጆ እህቶች ሰጥቶኛል። አንተም ደግሞ አትከፋ ገኒ፣ አንቺም እኮ በጣም ትክክል ነሽ፣ ግን ለኔ የአቤልን ነገር መርሳት በጣም ከባድ ነው። አውቃለሁኝ ከባድ እንደሆነ፣ ግን ደግሞ መጠንከር ነው ያለብህ። ምንም አማራጭ የለህም። ትክክል ነሽ ገንዬ፣ ምንም አማራጭ የለኝም። ስለዚህ አሁን ተነስ በቃ ብሌን ጋር እንሂድ። ከዛውም ደግሞ ከሰዎች ጋር ሆኖ ጊዜውን ማሳለፍ ጥሩ ነው። ታውቂያለሽ ማርቲን እየወደድኳት ነበር። ከአቤል እኩል ልቤን አምኜ ሰጥቻት ነበር። ሁለቱንም በተለያየ ምክንያት አጣናቸው። አውቃለሁኝ ስሜቱ ይገባኛል። ግን ደግሞ እንደነገርኩ ሆነው ፈጣሪ ምንም ነገር ቢያደርግ ያው አይሳሳትም። ገኒ አንድ ነገር አልነገርኩሽም። ገነት እንደዛ ቁም ነገረኛ ናት ቢባል እኔ አላምንም ነበር። አሀ መጥፎ ነሽ እያልከኝ ነው እንዴ? አረ እኔ አላልኩኝም። አሁን ምንም በል ምንም እኔ ምንም አልልህም። ግን ደግሞ ይህንን ነገር አልረሳውም። ተነስ አሁን እንሂድ ብላ ጆኒን ይዛ ትሄዳለች። የምር ገኒ በጣም ጎበዝ ናት። ትንሽ ያኔ ለማውራትም ይሁን ለማንም ነገር ትንሽ ፈጠን ትላለች እንጂ ምንም ነገር አትሳሳትም። በዚህ ሰዓት ደግሞ ከጎናቸው መሆን እንዲሁም ደግሞ እሷን ራሷን ያኔ የራሷን ሀዘን ዋጥ አድርጋ ነገር ግን ደግሞ እነሱን ለማጽናናት ከነሱ ጎን ለመሆን የራሷን ያኔ ድብቅ አድርጋ ማለት ነው። በዚህ ልክ ደግሞ ለነሱ ብላ ያኔ ከነሱ ጎን በመሆኗ የምር በጣም ነው ያኔ ደስ ያለችኝ ማለት ነው። ምክንያቱም ብዙ ጊዜ አያታለሁኝ የሆነ ትቾክላለች እንጂ ምንም ነገር እንትን ያኔ አትልም ማለት ነው። ማሻላ በጣም ጎበዝ ናት። እንዲሁም ደግሞ የአቤል መሞት ውሸት ነው የሚባል ቪዲዮ ቶሎ ይምጣ ነው የሚለው ማለት ነው። እኔ በእርግጥ ይሄ ነገር እውነት ሞተዋል አልልም። እኔም ግን ደግሞ ከየትም ይሁን ኬት እንዴትም ይሁን እንዴት እንዲሁ አቤል መሞት የለበትም የሚሉ ብዙ ስላሉ አቤል ተመልሶ ይመጣል ብዬ ነው ማስበው። ለማንኛውም ሁላችሁንም አመሰግናለሁኝ። በያላችሁበት አለም ዳርቻ የአላህ ሰላም እንዲሁም እዝነት በረከት ርህራሄ ከእናንተ ጋር ይሁን እያልኩኝ በሌላ አዲስ እስከምንገናኝ ድረስ ቸር ቆዩልኝ። Bye bye። አመሰግናለሁ።